እላችኋለሁ። የእግዚአብሔር የአምላካችን ስም ለዘላለም የተባረከ ይሁን። እንኳን ወደ አዲስ ኪዳን ባለራዕዮች ቤተ ክርስቲያን ዛሬም ከኛ ጋር ጌታን ለማምለክ ወደዚህ መጣችሁ። እግዚአብሔር ዛሬም በመካከላችን መልካም ነገር ያደርጋል። እስቲ ጮክ በሉና አሜን በሉ እስቲ። ሃሌሉያ። እነኝህን 5 ቀናቶች እግዚአብሔር በመካከላችን ከአእምሮ በላይ የሆነ ድንቅ የሆነውን ቃሉን እየገለጠልን ያጽናናን የመከረን አለና ክብር ለስሙ ይሁን። ይሄ መንፈስ ዛሬም ይቀጥላል። እግዚአብሔር ለዘላለም የተባረከ ይሁን። በቀጥታ ወደ አምልኮ ከመግባታችን በፊት ከእግዚአብሔር ቃል አንድ ክፍል አነብላችሁና በጸሎት ፕሮግራማችንን እንጀምራለን። ትንቢተ ኢሳይያስ ምዕራፍ 40 ላይ ያለውን የእግዚአብሔርን ቃል አነብላችኋለሁ። ጌታ ዛሬ የሰጠኝ ቃል ነው። ትንቢተ ኢሳይያስ ምዕራፍ 40 ቁጥር 27 ላይ በጌታ በኢየሱስ ስም አነባለሁ። እንደዚህ ይነበባል። ያዕቆብ ሆይ፣ እስራኤል ሆይ፣ መንገዴ ከእግዚአብሔር ተሰውራለች፣ ፍርዴም ከአምላኬ አልፋለች ለምን ትላለህ? ለምንስ እንዲህ ትናገራለህ? አላወቅህምንህ? አልሰማህምንህ? እግዚአብሔር የዘላለም አምላክ የምድርም ዳርቻ ፈጣሪ ነው። አይደክምም፣ አይታክትም፣ ማስተዋሉም አይመረመርም። ለደካማ ኃይልን ይሰጣል፣ ብርታትም ለሌለው ጉልበትን ይጨምራል። ብላቴናዎች ይደክማሉ ይታክቱማል፣ ጎበዛዝቱም ፈጽመው ይወድቃሉ። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ። እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም። ሃሌሉያ! ድገሙና እስቲ ጩኹና አሜን በሉ እስቲ። ሃሌሉያ! ክብር ለኢየሱስ ይሁን። እግዚአብሔርን የሚተማመኑ ኃይላቸው ምን ያደርጋሉ? ያድሳሉ። ሃሌሉያ! እስራኤል በባቢሎን ምርኮ በነበረችበት ጊዜ የሰሜኑን መንግስት አስቀድሞ አሶር፣ የደቡቡን መንግስት ደግሞ የባቢሎን መንግስት ለ70 ዓመታት ምርኮ ወስዷቸው ነበረ። ይሄ መልእክት የመጣላቸው ጊዜ በምርኮ ውስጥ የነበሩበት ሰዓት ነው። ነፃነት የሚባል ነገር የላቸውም። ምክንያቱም በባቢሎን አገር ተማርከው ሄደዋል። በባዕድ ምድር ነው የሚኖሩት። ሁል ጊዜ እንደዚህ ብለው ይናገራሉ፣ እግዚአብሔር የእኛን መንገድ አያይም ብለው ይናገሩ ነበር። ለዚህ ነው እግዚአብሔር ሲናገር ያዕቆብ ሆይ፣ እስራኤል ሆይ፣ መንገዴ ከእግዚአብሔር ተሰውራለች ለምን ትላለህ ብሎ ሲጠይቅ እንመለከታለን። አንዳንድ ጊዜ በሕይወታችን ከምናልፍበት ሁኔታ የተነሳ እግዚአብሔር ቢያይ ኖሮ፣ እግዚአብሔር የኔን ነገር ቢረዳ ኖሮ ለምን በእንደዚህ አይነት መንገድ ውስጥ አልፋለሁ ብለን እንጠይቃለን። ምክንያቱም ማለፍ በዚህ መንገድ ውስጥ እንዴት ይገባኛል፣ እግዚአብሔር የኔን ነገር አያየውም ብለን እንናገራለን። እስራኤልም እንደዚህ አለች፣ እግዚአብሔር የእኛን መንገድ ቢያይ ኖሮ በዚህ ሕይወት አንቀጥልም ብለው ተናግረው ነበረ። እግዚአብሔር ግን እንደዚህ አለ፣ እግዚአብሔር አያይምን? ቀጥሎም ደግሞ እንደዚህ ብለው ተናገሩ፣ ፍርዴም ከአምላኬ አልፋለች ለምን ትላለህ? እግዚአብሔር የጽድቅ አምላክ ነው። በጽድቅ የሚፈርድ አምላክ ነው። ነገር ግን እንደዚህ አሉ፣ እግዚአብሔር ቢፈርድ ኖሮ በጠላቶቻችን እጅ እኛ አንያዝም ነበረ። እግዚአብሔር ፍርድን አጣሟል ብለው ይናገሩ ነበር። ነቢዩ ግን እንደዚህ አላቸው፣ እነሱ እግዚአብሔር አያየንም፣ መንገዳችን ከእግዚአብሔር ተሰውሯል ሲሉ፣ ነቢዩ ግን እንደዚህ አላቸው፣ አላወቅህምን? አልሰማህምን? እግዚአብሔር የዘላለም አምላክ ነው። እስቲ የኔ አምላክ በሉ፣ ጩሁና የኔ አምላክ በሉ፣ የዘላለም አምላክ ነው። ሃሌሉያ። በተወሰነ ዘመን በተወሰነ ጊዜ ብቻ የሚሰራ ሳይሆን ለዘላለም የኔ አምላክ ነው። ሃሌሉያ። እስቲ የዘላለም አምላክ ነው በሉ።
የዘላለም አምላክ ነው። አሜን።
ያ ብቻም አይደለም። ቀጥሎ እንደዚህ ብሎ ይናገራቸዋል። የምድር ዳርቻ ሁሉ ምንድን ነው? ፈጣሪ ነው።
አሜን።
ሃሌሉያ። የኔ ጌታ የምድር ዳርቻ ሁሉ ምንድን ነው? ፈጣሪ ነው።
አሜን።
ይህንን ይናገራቸውና ሁለት የሰው ክፍሎችን ያነሳል። የመጀመሪያ ብላቴናዎችን፣ ሁለተኛ ጎበዛዝቶችን ይላል። ብላቴናዎችን ብታዩቸው አይደክሙም። መሮጥ መዝለል ይወዳሉ። የእኛ ልጅ መክሊት ምግብ አትበላም፣ ግን ሄላ ትለ ስትሮጥ ስትዘል ነው የምናያት። ብላቴናዎች ደስ ይላቸዋል፣ አይደክሙም፣ ደስ ይላቸዋል። ይሮጣሉ፣ ይዘላሉ፣ ይፈነጥዛሉ። የብላቴና ባህሪው ነው። ሌላው ደግሞ ሁለተኛው ክፍል የሚያነሳው ጎበዛዝቱም ይላቸዋል። ጡንቻ ያላቸው፣ አቅም ያላቸው፣ ጉልበት ያላቸው እነሱ ደግሞ ከኔ በላይ ማንም የለም ብለው ያምናሉ። ግን እንደዚህ ብሎ ተናገረ። ሃሌሉያ። ለደካማ ኃይልን ይሰጣል፣ ብርታትም ለሌለው ጉልበትን ይጨምራል። ብላቴናዎች ምን ይሆናሉ? ይደክማሉ። እነኚህ የሚዘሉት የሚሮጡ ብላቴናዎች ይደክሙና በትንሽ ጊዜ ውስጥ በትንሽ ደቂቃ ደግሞ ኃይለኛ እንቅልፍ ይወስዳቸዋል። ደክሟቸው ሲታዩ የሚደክሙ አይመስልም፣ ይደክማሉ ይልና ቀጥሎ ጎበዛዝቱም ፈጽሞ ይወድቃሉ፣ ጡንቻ ያላቸው ጉልበት ያላቸው ኃይለኛ የተባሉትም ይዘረራሉ፣ ይወድቃሉ። ነገር ግን እግዚአብሔርን በመተማመን የሚጠባበቁ፣ ሃሌሉያ ሃሌሉያ፣ እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ምን ያደርጋሉ? ያድሳሉ። ዛሬ በጌታ በኢየሱስ ስም ኃይላችን ይታደሳል። ሕይወታችን ይታደሳል። ኑሯችን ይታደሳል። አገልግሎታችን ይታደሳል። ዘመናችን ይታደሳል። Even እድሜያችን እንደገና ዛሬ ይለመልማል። ሃሌሉያ ሃሌሉያ። እግዚአብሔርን በመተማመን የሚጠባበቁ ግን እነሱ ኃይላቸው ምን ያደርጋሉ? ያድሳሉ። ይኸው እግዚአብሔርን የሚታመን ሰው ይለመልማል። እግዚአብሔርን የሚታመን ሰው አቅም እያገኘ ይሄዳል። እግዚአብሔርን የሚታመን ሰው ከሁኔታዎች በላይ ጥሶ ይሄዳል። በሁኔታዎች ሊቆም አይችልም። ማንን የሚታመን? እግዚአብሔርን የሚታመን። ሃሌሉያ። እግዚአብሔርን የሚታመኑ ኃይላቸውን ያድሳሉ ይልና ቀጥሎ ሲናገር እንደዚህ ይላል። ሃሌሉያ። እንደ ንስር በክንፍ ምን ያደርጋሉ? ይወጣሉ። ሃሌሉያ። ዛሬ በኢየሱስ ስም ኃይላችሁ ይታደሳል። እጆቻችሁን አንሱና ጩሁና አሜን በሉ። ኃይሎቻችን ዛሬ በኢየሱስ ስም ይታደሳል። በእውነት እውነተኛ ታድሶ ዛሬ ወደ ህይወታችን ይመጣል። ወደ አገልግሎታችን ይመጣል። ወደ ትዳራችን ይመጣል። Even ወደ አገልግሎታችን እውነተኛ ታድሶ ዛሬ በጌታ በኢየሱስ ስም ይሆንልናል። ሃሌሉያ። እግዚአብሔርን የታመነ ሰውን አይደለም፣ ጉልበቱን አይደለም፣ አቅሙን አይደለም፣ ችሎታውን አይደለም፣ ገንዘቡን አይደለም። እግዚአብሔርን የታመነ ሰው አይቆምም። እግዚአብሔርን መታመኛው ያደረገ ሰው ሊያዝ አይችልም። እግዚአብሔርን የሚታመን ሰው ይበራል ወደ ላይ፣ ይሄዳል ወደ ላይ፣ ይጨምራል ወደ ላይ። ሊቆም ሁኔታዎች ሊያስቆሙት አይችሉም። ዛሬ እግዚአብሔርን ታመኑ። ሃሌሉያ። ለዚህ ነው ዳዊት ሲናገር እንደዚህ አለ። በመዝሙር በቅንፍ 99 ቁጥር 2 ላይ እንደዚህ ይላል፣ አምላኬ ሆይ አንተ ምኔ ነህ? መታመኛዬ ነህ። ሃሌሉያ። እግዚአብሔር መታመኛችን ነው። እግዚአብሔር የሚታመኑትን አይጥላቸውም። ሃሌሉያ። አጠገባችሁ ያለው ሰው ዛሬ ኃይል ይታደሳል። የኃይል መታደስ ቀን ይሆናል። ልዩ መለኮታዊ የሆነ የእግዚአብሔር ኃይል በመካከላችን ያልፋል። አሜን። ክብር ለእግዚአብሔር ይሁን። እግዚአብሔርን የሚተማመኑ ኃይላቸው ምን ያደርጋል? ያድሳል። ጌታ ዛሬ እንደዚህ የሚል ቃል ሰጠኝ። ኃይላችሁ ይታደሳል በላል። ሕይወታችሁ ይታደሳል በላል። ኑሯችሁ ይታደሳል በላል። አገልግሎታችሁ ይታደሳል። በምንም አይነት ሁኔታ ዘመናችሁ እንደተበላ ልታስቡ ትችላላችሁ። የሰራዊት ጌታ እግዚአብሔር የመለምለምንና የማበብን ዘመን ያደርግላችኋል።
አሜን።
እግዚአብሔርን የታመነ ሁኔታውን ሳይሆን ነገሮችን ሳይሆን አምላኩን የሙጥኝ ያለ ሰው ዛሬ ኃይሉ ይታደስለታል። እንደገና በክንፍ ይወጣል፣ ይሮጣል፣ አይደክምም፣ ይጨምራል። ሃሌሉያ ሃሌሉያ። ኃይላችን ዛሬ ይታደሳል። አጠገባችሁ ያለው ሰው ዛሬ ኃይል ይታደሳል። አሜን ትላላችሁ። እስቲ ተነስተን ቆመን እጆቻችን ከልባችን ጋር ወደ እግዚአብሔር ዘርግተን ሃሌሉያ። ኃይላችንን የሚያድስ ጌታ ማጋቻ ራባሻ ኮሮቦ ያባሻ ኮሮቦ። ሃሌሉያ ሃሌሉያ። ኃይል ይታደሳል። ኃይል ይታደሳል። ዛሬ ማበብ ይሆንልሃል። ወድቀህ ሊሆን ይችላል። ደክመህ ሊሆን ይችላል። አቅም አጥተህ ሊሆን ይችላል። ጉልበት አጥተህ ሊሆን ይችላል። ዛሬ ግን ብርታት ይሆንልሃል። ዛሬ ግን ጉልበት